በብዛት ልጃገረዶች የሚታደሙበትን የሻደይ በዓል ባለግርማ ሞገሶቹ የዋግ ወንዶችም ያጅቡታል።
እኔ እንደ ወጣትነቴ ወይም እንደ ሻዴ ተጫዋችነቴ መጀመሪያ ከመጀመሪያው ከቤት ስወጣ ያሉት ማተሪያሎችን ይዤ ነው፣ እቃዎችን ከሻንጣ ጀምሮ፣ ከነጠላ ጀምሮ፣ ከበትር ጀምሮ፣ ከማሞጫ፣ ከማበጠሪያ ጀምሮ። ይሄንን ይዤ ስወጣ ግን ለአንድ ነገር ነው። ይሄ የሚጠቅመኝ ነገር መጀመሪያ ከሻዴ ከመግባት በደንብ አበጥሬ ሰው እንዲያይልኝ ነው። እኔ ይሄን ይዤ አበጥሬ ስገባ እዛ እማያት ኮረዳ ካለች ወይም ቆንጆ ልጅ ካለች ያችኛዋን ለማማለል ነው የምሄደው። እመርጣለሁ። ከመረጥኩ በኋላ ለቤተሰብ ነው የምናገረው። ለአባቴ እናገረው። አባቴ ሄዶ ከእነሱ ጋር ተገናኝቶ እነሱ ጋር ያለውን ነገር ፈጥሮ ለእጮኝነት እጫታ እንትን እላለሁ። ከዛ በኋላ አገባለሁ ማለት ነው የምፈልጋትና።
ሻዴ ሲቀርብ አንደኛ ቅቤ እንቀባለን። ቅቤ ተቃብተን ጸጉራችን እንበጥራለን፣ ቅቤ እንቀባለን። ያ ለመዘጋጀት ያችን ቆንጆ ለማግኘት አንተም ቆንጆ ሆነህ ትጠብቃለህ። ምክንያቱም ትዘጋጃለህ፣ ጸጉርህን ታበጥራለህ፣ መበጠሪያ አለህ፣ ጥርስህን ትፍቃለህ፣ ማፋቂያ አለህ። ያንን መፋቂያ አዲስ ነው፣ ከገጠር ነው የምታመጣ። ከገጠር አምጥተህ እየፋክ ጥርስህ ካልተወቀርክም ትወቀራለህ። ያችን ልጅ ለማግኘት።
ይሄኛው አብዛኛው ክረምት ሰዓት ላይ ነው የሚወጣው ከኛ። ይሄኛው ሽታ አለው ወይም እንደ አደስ በከተመኛ እንደ እንትን deodorant እንደምትሉት ይሄኛው በእኛ deodorant ነው። ሽታ አለው፣ ታሸታለህ። ጥሩ ሽታ መዓዛ እንዲኖርህ ነው። አንተ ጋር መንጠሴ እንደ መንጠሴ ነው።
በቆነጃጅቶቹ ዙሪያ በአንበሳ ግርማ እየዞሩ እየተንጎማለሉ የከጀሏትን ይመርጣሉ።
መሀል ጨዋታው ጋር ስገባ መጀመሪያ ወንዶች ጋር ተጠራርተን ጓደኞችን ይዤ ነው የምሄደው። ጓደኞችን ይዤ ከሄድኩ በኋላ ግን እኔ የምነካትን ያ ወንድ የሚነካት ከሆነ እኔ ጋር ጥላቻው እኔ ጋር ነው ማለት ነው። ያችን ልጅ የሚነካት ከሆነ ጥላቻው ነው። ምክንያቱም እኔ ሳያት በሙሉ አይን አላያትም። ምክንያቱም ፍራቻም አለኝ የፍቅርም እንትን ስላለብኝ እንዲህ አይቻት ወደዛ ነው የምዘው። እሷም እኔን ነው የምታየው፣ እኔም እሷን ነው ማያት። በሙሉ አይን አላያትም። ከገባ በኋላ ግን ስራዬን ነው የምሰራው። ውስጥ ከገባ በኋላ እየዞርኩ show እያደረኩ ልጅቷን እመርጣታለሁ። ከመረጥኩ ያችን ልጅ ነው ማያት። አሁንም እየዞርኩ እሷን ነው ማግኛት። ብዙ ስለሆነ ከብዙዎች መሀል ነጥቂያት ነው ማያት። መውሰድም አይደለም አይቻት መርጫት ነው ወደ ቤት የሚሄደው። መሀል ላይ ስገባ ወደ ጨዋታው ስገባ ግን እያየው ሻዴ ካላት ወይም ሻዴ እንዲህ እየተጫወተች ካለ በጥሼ የማድርገውን ነገር ጀግንነቴን ነው የምገልጻት ወይም የፍቅሬን ነው እየገለጽኩ በሻዴ ጨዋታ ሻዴ መንጥቂያት በዛ ነው በጥሼ ማሳያት።
ያው እኔ እንደመረጥኳት ማሳውቃት አንደኛ እሷ ሻዴ እያለች እሄዳለሁ። ስሄድ ታያኛለች፣ እኔን ታያኛለች። የምታየው በደንብ እንትን ብላ አይደለም የምታየው፣ ሰርቃ ነው የምታየው። ሰርቃ ታያለች፣ ሰርቃ አይታ ትቀራለች። ከዛ ዛሬ እኮ ከሌ እኔን መጥቶኛል ብላ ለጓደኛው ትነግራለች። አሃ ፈልጎሽ ይሆናላ ትላለች። እሷ ካለች በኋላ ያቺ ልጅ እኔን የምታሳየው act እየሰረቀች ነው የምታየው። እየፈለገችም ቢሆን ሙሉ አታይም፣ እየሰረቀች ነው። አንተ ደግሞ ትሄዳለህ፣ እየሄድክ እሷ ባለችበት እያሻገርክ ጥርስህን እየፋክ ጥርሴን እየፋኩ በቃ እንደዚህ እያልኩ መስታወት አለ፣ መስታወቱን መፋቂያም አለ፣ መበጠሪያም አለ፣ ሁሉም ዝግጁ አለ። ከዛ ሎሚ ትይዛለህ። እዚህ ላይም ቅጠል አለ የሚሸት ጸመራ የሚባል ወይንም ጨጭብና ይባላል። እዚህ ታደርጋለህ። ከዛ ያየረክ በቃ የተጫወትክ እሷ ጋር ባህሪያትን ታሳያለህ።
የሚያጯትን ሴት ለመምረጥ ወንዶች የተለያዩ ጨዋታዎችንም ይጫወታሉ። ይህም የሻደይ አንዱ ድምቀት ነው።
ለው ጀት ላከት ጀት ልጎይ ከተኑ ላረኩ ጀት ላረኩና ቆጪ እንጀት ጎዚ ተጣለች እንጀት ላ።
ብዙ አይነት ጨዋታ አለ። የመጀመሪያው ጨዋታ ትርጋ ይባላል። ትርጋ ማለት ጉድጓድ ይቆፈራል። ጉድጓድ ከቆፈርን በኋላ አባት አባት እንያያዛለን ወይም ሁለት ሁለት ሆነን ማለት ነው። ሁለቱ ሽኳት የሚባል አለ ወይም እንደዚህ እንትን የምታሸንፈው አለ እንደ ውድድሮሽ አሸንፈ ትመርጣለህ። ባጎኛ አብዘና በጆ ተብለው ይመራረጣሉ።
የአብዛዎቹ ወደዛ ይሄዳሉ፣ የበጃዎቹ ወደዚህ፣ ወይም የነብርና የእንትን ማለት ነው የአንበሳ ሁለቱ ይመራረጡና አራት አራት ከሆነ አራት አራት ቦታ ቦታ ይይዛሉ። ያ ጉድጓዷ ጋር መሪዎች ሁለቱ ይጥላሉ። ሁለቱ እንደዚህ ሲጥሉ አንደኛው መሪ አንደኛ ከወጣ የሁለቱንም ይዘው ደግሞ ይጫወታል። አሁንም ጉድጓዳ ላይ ካስገባ አንዷን ካስገባ ሁለተኛውንም ለማሸነፍ መልሶ ያስገባታል፣ ወይም ያስገባታል ወይም መጨረሻ አይቀርች በትልቁ ድንጋይ ወይም በትልቁ መምቻ ይመታታል። እንደዚህ አድርጎ ያቺ አንዷን ከመታት አሸነፈ ነው፣ ይሰቀላል። ያ ሰውዬ ሁለተኛ ይመጣልና ተሸናፊው ቡድን አሸናፊው ይሰቀላል። ተሸናፊው እንደዚህ እንትን ይላል። እላይ ተሰቅለው ግን አሁንም ጉድጓዷን ለማስገባት ነው። እላይ ሆነው አሸናፊነቱን ጀግንነቱን እንደ ንጉስ ነው የሚቆጠረው። እላይ የተሰቀለው እንደ ንጉስ ነው፣ ንጉስ ነው ያስገባል። ጉድጓዱ ጋር ከገባች ገባች፣ ካልገባች በድንጋይ በላይኛው ንጉሱ ይመታል። ካልመታ ይወርዳል፣ እንዲህ ይጣላል፣ ይወርዳል። ሁለተኛው ደግሞ እንደዛ። አሁንም ግን ተብሎ የሚጠራው ያ የነብሩ እንትን ወይም የአንበሳው ቡድን እየመራ ነው ተብሎ ነው የሚታወስለት። ወይም ቤት ከሄዱ በኋላ ዛሬ እኮ የአንበሳው እየመራ ነበር፣ አንበሶቹ እየመሩ ነበር ተብሎ ይወራል። ለሴቶች ዋነኛው ጠቃሚውና የፍቅር መገለጫው እሱ ናት። ምክንያቱም አንተን ነው አይኗ ላይ ያለው አንተ ነህ። ላይ ወጥተህ ራሱ ስትጀነን አንተን ነው የምታየው። ይሄ የኔ አንበሳ የኔ ንጉስ ወጣልኝ ነው የምትለው።
የጀግንነት ማሳያ ነው። መታዘል ማለት የድሮ ነገስቶች ተከቦ ነው የሚሄዱት። ነገስታት እነዚህ እነ ዋክሹም ጎበዜ፣ እነ ዋክሹም እነ ኃይሉ ከበደ ምናምን እነዚህ ዋክሹሞች የድሮ ሽማምንቶች የኢትዮጵያ ሽማምንቶች ታጅበው ነው የሚሄዱት ባጃቢ። ያ ያሸነፈውም ባጃቢነት ነው የሚሄደው። ምክንያቱም ለማሸነፍ ግዴታ ነው። አንተ ካሸነፍክ ያለው group ጓደኛ አንተን አጅቦ ይሄዳል። ታጅበህ ትሄዳለህ። ከዛ ያችን ልጅ ትመርጣታለህ። ስትመርጥ ዛሬ እከሌ እኮ የእከሌ ልጅ አሸንፎ ልጅ ጓደኛ መርጦ ዋለ ብሎ ይናገራል።
ኮለለ ዋርድናንስ ማሮክ ነከኝ ማኔ ለዋ
እሺ አርቢትራ ሎ
ሁለተኛው ጨዋታ ኮለላ ይባላል። ኮለላ ማለት ይሄኛው ቁልፍ አለ ወይም መተከራ ይባላል። ከነዚህ ቁልፎች በጥሼ ነው የምጫወተው። አንዷን በጥሼ ግን ሌሎቹም ልደግም እችላለሁ፣ ልበላ እችላለሁ። ግን እችኛውን በጥሼ ስጫወት ሙሉ ጨዋታውን ካሸነፍኩ ከሚጫወተው ይሄ ከቁርንጮ ነው የምንጫወት፣ ከቁርንጮ እንዲህ ኮለላ እየተጫወትኩ የኔ ቁልፏ ከአንደኛው ቁልፍ ከተሰቀለች አንዷን ይበጥሳታል፣ ይሰጠኛል መልሶ። አሁንም ከተሰቀለች እየበጠሰ ነው የሚጨርሰው። ነገ ግን እኔ ደግሞ እንደዛ ልሰጠው እችላለሁ። ይሄ ጥላቻ ያለውም እኛ ጋር የባህል ጨዋታ ነው። ይሄ በፍቅር ነው የምንጫወተው። ነገም እሱ ይሄንን ቁልፍ ግን ይዤ ወይ የትም አላደርገውም፣ ከኪሴ ይዣለሁ። ነገም መልሼ ይዤ ነው የምመጣው። ነገም ጨዋታው ሲጀምር ሊቀጣኝ ይችላል። እሱ አሸነፈ ማለት መልሶ ወሰደ ማለት ከእኔም ጨምሮ ሊወስድ ይችላል። እንደዛ ነው የምንጫወተው።
ሁሉም በቃ ኃይል ያለውም የሌለውም ሁሉም ለማሸነፍ ዝግጁ ሆኖ ይጠብቃል። ከዛ ጊጤ አለ፣ አልመጣም እንጂ ጊጤ አለ የምንጫወተው የድሮዎች ወይንም አባቶች ነብርም ሆነ ይሄ ሌላ ሌላ አራዊት ለመግደል እንትን አለ፣ ጦር አለ። ያ ጦር ይዘው ጊጤ አለ፣ እዛ ይተከላል። ያ ጊጤ እየተጫወትክ ትጫወታለህ። እየተጫወትክ ካሸነፍ ካገባህ አገብተህ ደግሞ መቆም አለበት። እንደገባ ተተክሎ መቆም አለበት። ያ ከቆመ በኋላ ሁሉም ያጨበጭባል። እየተጫወትክ ትሄዳለህ። ዛሬም የከሌ ልጅ ጊጤ እንትን አድርገዋል፣ የጀግና ዘር ነው። የእነሱ ዘርማ ተኳሾች ናቸው፣ ድሮም ነብር ገዳይ ናቸው ምናምን እየተባሉ ይወራሉ። በዚህ አይነት አኳያ ነው የምንጫወተው።
ዲጉ ክታ። ሶስተኛው ደግሞ ጨረርታ ይባላል ወይም ዝላይ። ዝላይ ሲባል እንደ ከተመኛ ወይም የዝላይ ሩጫ ምናምን እንደምንለው ሳይሆን ዝላይ በእኛ በክንድ ተለክቶ በበትር አራት በትር ከሆነ አራቱም ተለክቶ በክንድ ይቀመጣሉ። ከዛ አንዱ ወንድ ጓደኛዬ እኔ አንተን አሸንፋለሁ ካለ ናላለው። በዚህ ነው በቃ የወጣትነት መንፈሱ ወይም እርካታ ወይም ወንዱ እኔ አንተን እበልጣለሁ ካለ ከዚህ ነው ቦታ ይሰጣል። ከዚህ ጀምሮ ዘሎ አራቱንም በትሮች ዘሎ እንትን ከወደቀ አንደኛ ነው። አንዷን በትር ረግጦ እዛ ከወደቀ ያ ሰውዬ ተሸነፈ። ምክንያቱም እዛ ያለችው ልጅ አሁንም እያየችኝ ነው። ካሸነፍኩ አሸነፍኩ፣ ካላሸነፍኩ ያኛውንም እንትን ልትል ስለምችል ሌላ ደግሞ እሱን የምታያለች። እንደ ርዝመት ዝላይ ሆኖ በእኛ ጨረርታ ይባላል። በክንድ ተለክቶ ነው።
እስቲ
አራተኛው ደግሞ ንጥቆሽ ወይም ትግል።
ሁለቱንም በአንድ ላይ ነው። ንጥቆሽና ትግል አንድ ላይ ነው። ትግል የምትጫወተው ወንድና ወንድ፣ ጎረምሳና ለጎረምሳ ይጫወታሉ። ቅድም እንዳያችሁ አንዱ ከወደቀ አሸናፊው ላይ ሆኖ እንደ ነብር እንዲህ ብሎ እያጎራ ነው የሚነሳው። ይጥላል፣ እኔ ነኝ ብሎ ይነሳል። ያኛው ግን ተዋርደዋል ከሰው ፊት፣ በቃ ውርደቱን ይዞ ወደ ጥግ ይዛል። ሁለተኛው ደግሞ ንጥቀሽ ነው። ንጥቀሽ ማለት አንድ ወንድ ወተት መጠጣቱን አለመጠጣቱን የምታውቀው በዚህኛው ነው። ማር በልቷል፣ ይሄ ስጋ በልቷል፣ ወተት ጠጥቷል ወይ ይሄ ያጎ ልጅ ነው ብለህ የምታስበው እንደዚህ ነው። አንዴ ከነጠቅ ነጥቀህ ትሄዳለህ። ያ ሰውዬ ሊወድቅ ይችላል። ወተት ጠጥተሃል፣ አንተ ጎረምሳ ነህ፣ በቃ ማር በልተሃል፣ ወተት ጠጥተሃል፣ የዋግ ልጅ ነህ አንተ። በቃ አንድ ጀግንነትን አሳይተህ ልጅህን ያችን ልጅቷን ኮረዳዋን አማለህ ምናምን ትሄዳለህ ማለት ነው።
የጨዋታዎች አሸናፊም እንደ ንጉሥ ይታጀባል። ያች ሴት ንግሥት ለመሆን እንደ ወጉ ለከጀላት ወንድ ምልክት ትሰጠዋለች።
ስታሸንፍም ስትሸነፍም እኩል ነው የምንጫወተው። ግን የአሸናፊን ማጀብ አለብን እኛ ዛሬ ያሸነፈውን ማጀብ አለብን። ከዛ ይሄ ሲያሸንፍ ያቺ ልጅ ፈታ ብላ በቃ ባልዋ የሆነ አለ አይደለ ጀግና እንደሆነ ታውቃለች። ግን ለሰው አትናገርም። እሷ በቃ በውስጧ ትወዳለች፣ በውስጧ ትወዳለች። ግን በእኛ ባህል ግን ያቺ ሴት አትመርጠውም። እሱን ወንድ ነው እኛ ነው የምንመርጠው፣ ሴት ግን አትመርጥም። ባህላችንም አይደለም። ምክንያቱም እየወደደች ብታደር 30 ጊዜ ብትወደው አትናገርም። ዝም ብላ ማሽኮርመም የሆነ ነገሮች ማሳየት ነው እንዲወዳት እና በዚህ ነው። ከዛ ያ ወንዱም ያያል፣ የሷ ጸባይ አይቶ የሷን ህሊና የሷን ነገር ሁሉንም አይቶ እቺ ልጅ ወዳለች በማለት ወይንም ራሱ አስቀድሞ በማወቅ ያችን ልጅ ለመምረጥ ዝግጁ ይሆናል። በቃ
ከዚያም እያለ እያለ እንደ ወጉ እንደ ስርዓቱ ሁሉም ነገር ይከወናል። ዘር ለመተካት፣ አባት ለመሆን፣ እናት ለመሆን፣ ትውልድን ለማስቀጠል።